እየተደወለለት መጣ። ሲመጣ የእሷንም የእሱንም ስልክ ወስደው ተነጋገሩ፣ ጠየቋቸው። የሚበቃቸውን ያክል ጠየቋቸው። እሷን ሂጅ አሏት። እሷ ከሄደች በኋላ ረጅም ሰዓት ቆየ። እሱ ስልኩን ሲመረመር ሲወስዱት እያስገቡ ጥያቄ ሲጠይቁት በፈለግንህ ሰዓት ትመጣለህ፣ አንዴ ስንደውልልህ እንድትመጣ አለበለዚያ ችግር ውስጥ ትገባለህ ብለው አስፈርመውት ወጣ። ወጣን ሄድን። በየጊዜው ይደውሉለት ነበረ። በአስተርጓሚ፣ እሱ አረበኛ ስለማይችል በአስተርጓሚ ይቀርብ ነበረ። ወደ 3 ወር የፈጀ ምርመራ ተካሄደ። በደንብ investigate አደረጉት እና ለእኔም ወንድሜ እንግዲህ ቤተሰቡን ሰው ያምናል። ቃል ሲገባልኝ ሲምልልኝ፣ አይ በቃ እዚህ ውስጥ አንተ ከሌለህበት እግዚአብሔር ነፃ ያወጣል። ግን እንደው በሙሉ ልብ ሰው ራሱን በዚህ መጠን ይቀርጻል፣ እንደዚህ አይነት ነገር ውስጥ ይገባል ብዬ ለማመንም ግራ የተጋባውበት ስለነበረ ወንድሜ በዚህ መሀል ላይ ቪዛ ማሳደስ ነበረበት። ቪዛውን ሊያሳድስ ሲጀምር block ተደርጓል። ክስ አለበት። ይሄ የወንጀል ክስ ነው። እየተመላለሰ አንሱልኝ ክሱንና ቪዛዬን ላሰራ ሲላቸው ማለቅ አለበት ሂደቱ፣ ምርመራው ማለቅ አለበት። ከዚህ ቦታ እዚህ ቦታ ሄዷል፣ ከዚህ ቦታ እዚህ ቦታ ሄዷል እያሉት ያ ምርመራ ስርዓቱ ይዞ ካለቀ በኋላ ነፃ ነህ፣ ክሱ የውሸት ነው የሚል ሁለት ወረቀት፣ አንድ የፖሊስ clearance እና የአቃቢ clearance፣ document ኡን share አረጋችኋለሁ፣ አገኘ። አሁን እዚህ ጋራ የኔ ድርሻ በደንብ እንደሚመረመር አውቃለሁ። ይሄ ጉዳይ በጣም serious እንደሆነ አውቃለሁ። ለማንም ብለው የሚለቁት አይደለም። እኔ ሰው ስላወቅኩ የሃይማኖትን የሚጥስ አገርን የሚያዋረድ ስራ መንግስት ለእኔ ብሎ አያሳልፍም። ስለዚህ በቃ እንኳን ነፃ ወጣ፣ ቪዛውን አሰራ። ቪዛውን አሰርቶ ከጨረሰ በኋላ አጭር አጭሩ ነው የማደርገው። በመካከሉ ለሚጠይቀኝ ሰው ሁሉ እናገራለሁ። አለፈ ብለን በዚህ ጉዳይ ቪዲዮ ሰርታበት ስለነበረ ቪዲዮ ተቀረጽኩኝ አምኜ ሀበሻ ጋር ስኖር ማንንም ሀበሻ እንዳታምኑ እያለች ያለቀሰች ቪዲዮ ስለሰራችበት ብዙ ሰው ተናዶብኝ ነበረ። አንድ ሁለት ቀን ስለነበረ ግን ወደ ሚዲያ መውጣትን አልፈልግም። እኔ የለኝም፣ ቲክቶክ የሚባልም የለኝም፣ አልፈልገውም የነበረው እና በቃ ሲነግሩኝ ሲልኩልኝ ፌስቡክ አለኝ፣ የፌስቡክን link ኡ ምናምን በዛ ሳይ በቃ እግዚአብሔር ያውቃል በሚል አለፍ ነው። ካለፍነው በኋላ አሁን በቅርብ ቀን ምን ይመጣል? እኔ እዛ ሞል ውስጥ፣ እሷ ያለችበት ሞል ውስጥ፣ እንግዲህ እሷን የምትደግፉ ሰዎች ልባችሁን ሞልታችሁ ክሰሱኝ። እኔ ዛሬ ቃል እገባላችኋለሁ። እስር ቤት አይደለም ሞት ይፈረድብኝ። በቃ እኔ ፈርሜ ባጠገቧ ካለፍኩ አይደለም አሲድ እደፋብሻለሁ ብዬ ላስፈራራት በዛ ሞል ያን ሰሞን እንደው በወራቶች የሚቆጠር ከዛ ካለፍኩኝ ኃላፊነት ወስዳለሁ። እና አንዲት ወዳጄ ላከችልኝ፣ እንደዚህ የሚል ቪዲዮ download የተደረገ ላከችልኝ። መታ ተከናንባ አሽሽ ሽሻ ስታጨስ ነው የምትውለው ብዙ ነገር የሚል ክስ ነው። ስም በማጥፋቱ ችግር የለም። እኔ ማህበራዊ ኃላፊነትን የምወጣ ለብዙ ህፃናቶች አርአያ ሆናለሁ ብዬ የማስብ እንዲህ አይነት ብልግና ውስጥ አልገባም፣ ማጨስ ውስጥ። ከዛ ይሄ ጉዳይ ተነስቶ ምን ሆነ? አሲድ ልደፋብኝ ነበረ መታ አስፈራራችን የሚል ባለፈው ቪዲዮ ቀረጿት፣ አሁን ደግሞ እንደዚህ ያደረጓት ተብሎ በአንድ ጊዜ ከቁጥጥር ውጭ ሆነ። ወዳጅ ወይም ደግሞ እሷን የሚያውቁም ሰዎች የሆነ ሰውም ሲጠይቀኝ እኔ እባካችሁ ሞሉም መንገዱም ሁሉም የሆነበት ቦታ ላይ ካሜራ አለ። እሷ የምትሰራበት ደግሞ center ጽድት ያለ ጥሩ ካሜራ ያለው ነው። ሂዱና እኔ ሄጄ እንደዚህ ያልኩበትን ሰዓት ቪዲዮ አስወጡና በፖሊስ ክሰሱኝ። በቃ የሚቀበለው ነገር ልቀበል ብዬ አልኳቸው። የሚጠጋውን ሰው በሙሉ ጀማናችሁ እንደዚህ ናችሁ፣ የማላቃቸው ሰዎች የተጠጓት አሉ። ሴት ናት ጥቃት ደርሶባታል ብለው ግን የሚጠይቁት ጥያቄ ትክክለኛ ሳይመስላቸው ወይ ከኔ ጋር ያሉ ሲመስላቸው እያባረሯቸው እዚህ ጋር ደረስን። ይሄ ሁሉ ለቅሶ መሀል ግን በየቀኑ ባካችሁ አስገቡኝ እያልኩ እናገር ነበር። ባካችሁ እኔን እና እሷን አሁን አንተ የሰማኸው ወንድሜ ዮኒ የእሷን ብቻ እኔን አይተኸኝ አታውቅም፣ ሰምተኸኝ
እሺ፣ አይቼሽ አላውቅም። እኔም ደግሞ እጠይቀዋለሁ። እስካሁን እያወራች ነው አይደለ? እንተንፍሰው።
አሁን ቀጥል በቃ አሁን።
በመሀል ካልጠየቅን ምንም ትርጉም የለው። ለማሳመን ነው እየተሄደ ያለው። 2 ዓመት ሙሉ ለምን አልተከፈልም? ይሄን መልሽልኝ። 2 ዓመት case ኡ ሆኖታል አይደለ?
እርግጠኛ ነህ አንተ?
No, ንገሪኝ። Case ኡ ስንት ጊዜ ሆነው?
አመት።
ልጅቷ ካለች ትግባ።
ቆይ ቆይ፣ Case ኡ ስንት ጊዜ ሆነው?
ልጅቷ ካለች
እና
አሁን እልክልሃለሁ፣ document ኡን ይልኩላቸዋል። አንድ አመት ሆነው ክሳቸው።
እሺ፣ አንድ ዓመት ከሆነው እቺ ልጅ ብሯ በአንድ ዓመት ውስጥ ተመልሷል አልተመለሰም?
እንዴት መሰለህ፣ እኔ እስር ቤት ቆይቻለሁ። የእሷን ገንዘብ ለመመለስ የሚያስችለው ነገር ፍርድ ቤት ክርክር አለን፣ ሂደት አለን። ስንት ነው የምትችለው? ለምሳሌ እኔ ስራ ቆሜያለሁ። ፍርድ ቤት ላይ የተወሰነውን ገንዘብ አንዴ መክፈል አልችልም።
አሁን መክፈል የምችለው 2500 ድርሃም ነው በየወሩ ብዬ አስገባው። እኔ ስራዬን ስጀምር አንድ ጊዜ አይደለም ሌላ ካሳ። አሁንም ከዚህ ውዥንብር በኋላ ለገባሁት ቃል እኔ ቤተሰብ ነን እኮ፣ የማይቆም ነገር አለ። ባንጠጋጋም እንኳን መጥፎን አልፈልግም፣ ክፉን አልፈልግም። የገባሁት ቃል ለድራማ ለውሸት አይደለም። እናንተም ኖራችሁ ቃል አልገባሁም። እኔ እና እሷ ብቻ ሆነን ፈጣሪ ባለበት ነው ቃል
እሺ፣ አንቺ ከተናገርሽው ነው እንግዲህ ከሰማሁት ወንድምሽ ከወንድምሽ ጋር የቀረጸው ነገር ባይኖር አይተው ወዲያ የመልሱት ነበር። Free አድርገው የተቀረጸ ቀርጾኛል ያለችው ነገር ባይገኝ ኖሮ፣ ምን ባይገኝ ኖሮ ወንድምሽን ሲያመላልሱት ሲያመላልሱት block አድርገውት case አድርገውት እንትን ሲሉት አልነበረ ስለነበረ ነው። ባይኖር ኖሮ ይኸው ይሄ መረጃ ነው፣ ምንም ነገር በቪዲዮ የተቀረጸ የለም፣ ውጣ ብለው ወዲያ ይልኩት ነበር። አንድ እሱ ነው ስለ ወንድምሽ። ሁለተኛ ወንድምሽ እርግጠኛ ሆኜ የምነግርሽ የዛቻውት መዓት አድርጎ ነበረ። That's why እንጂ ማንም አይጠይቀው፣ ከመሬት ተነስቶ አይጠየቅም አንድ ሰው።
አይ በቃ እዚህ ሀገር ለምሳሌ እኔ አንዱን ሰው ተነስቼ እንደዚህ አደረገኝ እንደዚህ ያደርገኝ ነው ብዬ ብከስ ይጠራል።
ይጠራል። መጠራትማ ይጠራል እኮ አልኩሽ። ምንም ነገር evidence ከሌለ ግን ወዲያው ነው ሁሉ ነገር case ኡ የሚዘጋው።
ይሄ ግን evidence ብቻ ሳይሆን serious ነበረ እና በደንብ ማየት ነበረባቸው።
Exactly፣ serious ስለሆነማ ነው የሚያዩት። እሱ እኮ ነው የምልሽ።
አዩት። የሚለቁት ግን ሰው ስላለ በዚህ አይነት ድጋሚ እኮ investigate ይደረግ። አሁን እኔ የዛትኩባትን ቪዲዮ፣ ይሄን ቪዲዮ ድጋሚ የተፈረደው ፍርድ ስህተት ነው፣ እነሱ በስህተት ነው ይሄን ወረቀት ያመጡት የሚለው ነገር ተነስቶ እንደ አዲስ ይጠየቅ። ፈቃደኛ ነኝ።
እንደ አዲስ ምን ያደርጋል? ያለውን ነገር ነው የምነግርሽ። አንደኛ በብሩ ደረጃ አዳምጪ ስለነበረ ነው። ታዳምጪ ወይስ እኩል እናውራ? አንቺ ስታወሪ እኮ ቁጭ ብለን ስናዳምጥ ነበር። እኛ ስናወራ ግን አታስወሪ ነው። ይሄ ነው ችግሩ። ስለዚህ አሁን እያልኩ ያለሁት በትክክል ነው የምጠይቅሽ። ልጅቷ እዚህ ስለሌለች በደንብ ነው የምጠይቀው። የሰማነው ነገር አለ፣ ያየነው ነገር አለ። ብሩ አልተከፈላትም፣ እስር ቤት ነበርኩ አለች። እሺ፣ I understand። እስር ቤት ዝም ብሎ እንደማይገባ አውቃለሁ። አንዳንድ ነገሮች ተሰርቶ ነው፣ ስህተት ተሰርቶ ነው እስር ቤት የሚገባው እንጂ መቼም
የገባሁበት case ኡን ሁሉ አውቃለሁ። የድርጅት ክራይ ነበረብኝ፣ accommodation ክራይ ነበረብኝ።
Okay፣ ስለነበረብሽ አልከፈልሽም። እሱን ስላልከፈልሽ ወንጀል ነው፣ አስገቡሽ። ወንጀል ነው አለመክፈል፣ ትገቢያለሽ እስር ቤት። Okay፣ እስር ቤት ሆነ። ይቺ ልጅ ብሯን ፈለገች። ወደድንም ጠላንም የአንቺ ችግር ሳይሆን የእሷ የራሷ የሆነ ብር የተስማማችሁት የተፈራረማችሁት ብር አለ። አንድ አመት ጠበቀች። በአንድ አመት ውስጥ 5 ሳንቲ አልተሰጣትም። ተሰጥቷታል? አልተሰጣትም? በአንድ አመት ውስጥ የተሰጣት ብር አለ ልጅቷ?
5,000 ብር ትውሰድ አትውሰድ አላውቅም። በፍርድ ቤት ስለሆነ ግን ፍርድ ቤት ሄጄ 5,000 ብር።
እሺ፣ እንግዲህ ከ40 ምናምን ሺህ የተሰጣት 5,000 ብቻ ነው። ለህሊናችን ብለን
ዮኒ፣ 5,000 የተሰጠው አሁን በቅርብ ቀን ነው። 2 ቀን ምናምን ሊሆነ ነው። 2 ቀን ሊሆነ ነው።
እሺ ቆይ፣ 5,000 ይሰጠን ባል ኪያ 5,000 ተሰጠን በል። እቺ ልጅ ከ40 ምናምን ሺህ ድራሙ የተሰጣት 5,000 ነው። ተግባባል። ይሄን ይዛ አመት ሙሉ ቆይታለች። እቺ ልጅ ብትበሳጭ፣ ኡኡ ብትል፣ ብታብድ ማን ነው የሚፈርድባት? እስቲ ቁጭ ብላችሁ አስቡ። እውነተኛ እውነተኛ
ትክክል ነው። ብታዝን በገንዘቡ በጊዜው አልደረሰልኝ ብትወቅሰኝ right አለ፣ እረዳታለሁ።
ስለዚህ ምን ሆነው ስህተቷ ልጅቷ?
ቪዲዮ ትክክለኛ ቪዲዮ አይደለም። በእኔ ቤት ውስጥ እሷ ራቁቷን አልተቀረጸችም። እኔ አሁን
ለምንድን ነው ታዲያ ወንድምሽ በየክሱ ሲያመላልሱት የነበረው?
በደንብ check ማድረግ አለባቸው። እሱ መርምረው አጣርተው ነው።
አድርገውማ ሲያመላልሱት case ኡን ሁላ ይዘውበት ሲያቆዩት ነበር።
Deport ያደረጉት ነበር። ይሄ ወንጀል ሰርቶት ቢሆን አስገብተው የሚቀጣውን ተቀጥቶ deport ይደረግ ነበረ። ጸጉሯን እንኳን ተገልጣ ፎቶ ማንሳት አይችልም አለ ፈቃድ።
ከመሬት ተነስቶ ይዘው ሲያመላልሱት ነበረ ነው የምትይኝ አንቺ? ከመሬት ተነስቶ
እስኪ ያጣሩ አስተርጓሚ ከቀጠሮ
እሷን እንዳልሽው አንቺ ካልሽው ነው የምነግርሽ። ከአንቺው የምጠይቅሽ በደንብ አድርጌ አንቺው ከተናገርሽው እሷን ወዲያው ለቀቋት፣ እሱን ግን አቆዩት። ከዛ በኋላ case ኡን እየተከታተሉ ለረጅም ጊዜ አቆይተውታል ብለሽ ራስሽ ነው የተናገርሽው አይደል እንዴ?
ከሳሽ ናት እኮ ወንድሜ። ከሳሽ ያደርጋል መሰለህ?
ከሳሽስ ብትሆኚ ምንም ነገር ከሌለብሽ ተከሳሽን ብትሆኚ evidence ኡ ምንም ከሌለው ትጠየቂያለሽ።
ይሄዳል።
ከዛ በኋላ ምንም ነገር ከሌለ ከዛ በኋላ case ኡ እየተራዘመ አይሄድ። ምንም case ከሌለ ይለቀቃል አይደለም?
ምን ያደርጋል መሰለህ? የከሰሰችበትን ቀን፣ document ኡን፣ ያለቀበትን ቀን share አደርጋችኋለሁ።
ይሄንን ደግሞ ካጠፋ፣ መንግስት ካጠፋ ለመንግስት እኛ ውክልና አንወስድም፣ ፍርዱ ትክክል አይደለም ብሎ
ብሩን ለምን ሰጠሽ አትፋቻትም ነው የኔ ጥያቄ። አሁን አንቺ ከምታውቂያቸው ሰዎች፣ ከወዳጆችሽ፣ ብዙ ቢዝነስ ስትሰሪባቸው ከነበሩ ሰዎች ጋር አድርገሽ ብሩን ከፍለሽ ለምን አትፋቻትም? ደሳ
ይሄ ጉዳይስ አሁን እኔ ስሙ የጠፋው ባላደረኩ ተደረገ
ደግሞ ታዲያ አመት ሙሉ ያልሰጠችውን ሰው እኔ ልመርቅሽ ትፈልጋለሽ እንዴ?
አትመርቀኝም፣ ያደረኩትን እንጂ ያላደረኩትን ጨምረህ መወንጀል ውሸት ነው።
ቆይ እስኪ ዮኒ።
ምኑን ነው ያላረግሽው? እስኪ ንገሪኝ። ያላረግሽው ምንድን ነው? ይቺ ልጅ በወንድምሽ ማስፈራሪያ ሲደርሳት ነበር።
አልደረሳትም። እሱ ነው መንግስት
በደንብ አድርጎ ደርሷታል።
ቆይ ዮኒ።
ከተናገርሽው መናገር እችላለሁ። ለምን የተነጋገሩትን አላቅም ከሰሰችው ብለሽ ተናግረሻል ራስሽ። ስለዚህ በስነ ስርዓት ወንድምሽ ተናግሯል።
እኔ ያን መንገድ ላይ ተሰዳድበዋል። ሰደበችኝ።
Exactly። ታዲያ አልተነጋገሩም አላለም አይደል እንደ እያልሽኛል።
አላለም ማለት ቪዲዮ የተቀረጸችውን ቪዲዮ አላቅም ብሏል። ሄዶ አሳምቷል። አላደረገም። እንዳላደረገ ደግሞ ዛሬ እፈርማለሁ አልኩ። ወንድሜ እንኳን እንዳላደረገ
በምን ታውቂያለሽ አንቺ? ከወንድምሽ ጋር አትይ። ወንድምሽ ለአንቺ ብሎ ሊበቀል የፈለገውን ነገር አለ። ችግሩ ያለው ከአንቺ ጋር እንጂ ከእሱ ጋር አልነበረም። እሱ ለምን ገባበት በዛ ጉዳይ?
ቆይ ቆይ አንዴ ቆይ እስኪ አይ
No፣ በእሱ ጉዳይ ለምን ገባ? በአንቺና በእሷ ጉዳይ ምን አገባው?
እሺ አሁን አዳምጥ። ጥያቄዎችን ሁለት ሶስት ጠይቀኝና ከፈለች ደግሞ እንድታዳምጥ።
ቆይ አንዴ አንዴ አይ ቆይ ቆይ አንዴ ላካሄድ እንድንሆን ላካሄድ አሁን መስመር መያዝ ስላለብን ነው ዮኒ። ማለት ሁላችንም እኔ ዛሬ ነው ይሄን case የሰማሁት። ልጅቷን ብትገባ ደስ ይለናል፣ በነገራችን ላይ ማለት ነው። አሁን ለእኔ ግልጽ ፍትሐዊ ሆነን ነገሮችን ለማጣራት በግልጽ አማርኛ 47,000 ብር የዛ ሀገር ሰጠቻት አይደለ?
Thank you.
ሰጠቻት። አዎ። ከዛ በኋላ በመሀላ ነበር። ቀጥሎ ተፈራረሙ። ተፈራረሙና ልጅቷ በዛ ወረቀት ወደ ፍርድ ቤት ሄደች፣ ከሰሰቻት፣ ተወሰነ። ይህ እኮ የፍትሐ ብሔር ክስ normal ነው። ስለዚህ ፍርድ ቤቱ ወሰነ፣ በወር ይሄን ያህል ብር ክፈይ ተባለች። ልክ ነኝ አይደለ? ፍርድ ቤቱ የወሰነብሽን ነው አይደለ እየከፈልሽ ያለሽው? ፍርድ ቤቱ
ይከፈል ብሎ ሲወስን እኔ
ፍርድ ቤቱ
አልከፈለችም።
ብዬ አስገባሁ።
ቆይ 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 የሆነ አይ ቆይ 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 አይ ቆይ ቆይ ፍርድ ቤቱ ወሰነ።
ያልከፈለችውን ከፈለቻት።
ቆይ ቆይ ሁለቴ ከፍላለች። የሆነ እየላኩልህ ነው። ስንት ብር
5000 ድራም አልከኝ እኮ፣ 42,000 ድራም ይቀራል።
ቆይ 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 ዮኒ፣ በአንዴ ነው ክፈይ የተባልሽው ወይስ በአቅሜ ተወሰነብኝ በዚህ ያክል ክፈይ እያለች
ይሄ ነው ችግሩ። አንተ ያልገባ ምኑ መሰለህ?
ለምን መሰለህ?
ፍርድ ቤት የፍርድ ቤቱን እኔ ለአንተ በሰላም በነበርንበት ጊዜ ብር ሰጠው፣ የሰራሁበትን ምን ያልኩትን ወንድሜ አብረን ቢዝነስ እንሰራለን ብዬ ብር ሰጠው። ቢዝነሱ አልሰራም። ቢዝነሱ ካልሰራ ብሬን እፈልጋለሁ ትፈልጋለሁ። በፍቅር እንደ መስጠት ስትጨቃጨቀኝ አልሰጥም ስትለኝ ወደ ክስ እንጂ ብትሰጠኝ ኖሮ ወይም ደግሞ የሆነ ነገር ባስተካክል ኖሮ ያ ሁላ ውጥንቅጥ ውስጥ አይገባም ማለት ነው።
እሺ እሱን አሁን ምን መሰለህ፣ ተፈራረሙ አይደለ? ቆይ ቆይ ተፈራረሙ አይደለ? ተፈራረሙና ጉዳዩ ወደ ፍርድ ቤት ሄደ። ጉዳዩ ወደ ፍርድ ቤት ሲሄድ እኔ አሁን እህታችንንም እየጠየኩ ያለሁት ፍርድ ቤቱ ስንት ብር ክፈይ ብሎ ወሰነብሽ? ምክንያቱም እኔ አሁን በቅርብ ጊዜ አንድ ወንድም አለ፣ ምናልባት እዚህ አለ፣ ፍርድ ቤት ክፈል ያለው ገንዘብ ነበረ። የምችለው አቅሜ ይሄ ነው ብሎ ያንን ገንዘብ ሳይከፍል ይጠየቃል።
አንተ ጋር ስለተጣላ ነው ፍርድ ቤት ሄደው ገብቶሃል። እዛ ደረጃ መደረስ አልነበረበትም እያልኩ ነው።
አዎ ለምን ተጣሉ? Okay እሺ፣
አልነበረበትም። እዛ ደረጃ ፍርድ ቤት የሚያደርስ ነገር የለም። እኔ እናንተ ተማምነን ተዋደን አብረን እንሰራለን ተባብለን ተነጋግሬ ገንዘብ ከሰጠው my brother, you gotta give me back። ፍርድ ቤት ሄድን ማለት እኔ እናንተ ተጣልተናል። Already.
እሺ ፍትሃዊ እናድርገው። ቆይ ቆይ ፍትሃዊ እናድርገው ይሁን
ፍትሃዊ
ቆይ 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 ፍትሃዊ እናድርገው ከተባለ ይሄ ድርጅት እየሰራና እያተረፈ ነው ወይስ ከስሯል? ሽርክና ነው የተገባው። ሽርክና ነው የተገባው። አትርፏል፣ ከስሯል?
ከስሯል፣ በደንብ ከስሯል።
ከስሯል። በእች ልጅ ያዋጣችውን ገንዘብ እህታችን ግን አልበላሽም ብላ ፈረመችላት።
ከስሯል ድርጅቱ። እሺ፣ እስር ቤት ታሰረች እቺ ልጅ። አየህ፣ እቺ ልጅ እስር ቤት ታሰረች። ከታሰረች በኋላ ያቺ ልጅ በዛ ወረቀት ሄዳ ከሰሰቻት፣ አሳሰረቻት። ፍርድ ቤት ወሰነ። እኔ ሁላችንም ፍትሐዊ የሆነ መነጋገር ስላለብን ፍርድ ቤት በወሰነላት መሰረት አቅምሽ ስንት ነው አላት። አቅሜ ይሄ ነው ብላ ለፍርድ ቤቱ ተናገረች። ፍርድ ቤቱ በዚህ መሰረት በየወሩ ወይም በየጊዜው ይሄን ብር አስገቢ ብሎ ጀጅ አደረገ፣ ወሰነላት። ከእስር ቤት ተፈታች። ከዛ በኋላ የወንድሟ ጉዳይ ተነሳ። አንድ እውነት ልንገርህ ዮኒ፣ እኔ ዱባይ ነበርኩ። ዱባይ የኔን ፎቶ አንተ ብታነሳኝ፣ ያለኔ ፈቃድ አንተ ፎቶ ብታነሳኝ immediately ነው deport የምትደረገው። በነገራችን ላይ immediately፣ automatically። ይህን fact እነግርሃለሁ። ለምን መሰለህ? በጣም በነገራችን ላይ ሁሉም በካሜራ የታጀበ ነው። አሁን ላኩልህ እኮ ይኸው ፍርድ ቤቱ አንተ የሁለቱንም ስልክ ነው የተቀበለው። አየ። ከዛ በኋላ ልጁንም ነፃ ነህ ብሎ ሰጠው። ልጁ አልቀረጸም ተባለ። በነገራችን ላይ የዱባይን የ UAE ን ፍርድ ቤት በጉቦ የምትሸነግለው አይደለም፣ በተራ አይደለም። በነገራችን security ላይ ከማንም በላይ የተሰራ ነው። ስለዚህ ልጁን ከተወሰኑ ወራት በኋላ ነፃ አደረገው። አሁን ላነሳ እችላለሁ። በእንደዚሁ አይነት case automatically deport የተደረገ ሰው ላነሳ እችላለሁ። አየህ፣ አሁን እኛ ምንድን ነው ልጅቷ ብትገባ
ሀቢባን አስገባት። ሀቢባ ከስር እንትን እያለች ነው። ሀቢባና
ልጅቷ ነች። ቆይ ቆይ ኪያ፣ ልጅቷ ነች።
ሀቢባ ይሄን case ታውቀዋለች በደንብ።
አዎ፣ ጥሩ። ስለዚህ እኔ አሁን ፍርድ ቤቱ ስንት ብር ነው የወሰነብሽ? ያንን በአግባቡ ሙሉም መክፈል አልቻልሽም፣ በአግባቡ እየከፈልሽ ነው ወይ? ይሄን እኔ ጥያቄ። ከዛ በተረፈ ግን የልጁን የካሜራ ጉዳይ በተመለከተ አላነሳትም የሚለው እኔ ኪያ ይኸው ሀይ በለኝ አሁኑኑ ልክላለሁ ለአንተ። እራሱ መንግስት ነው ልጁን ነፃ ያደረገው ማለት ነው። ማለት እንደው ባንቀልድም ጥሩ ነው። የ UAE ን ፍርድ ቤት በነፃ ምናምን ምናምን ብለን ባንቀልድም ጥሩ ነው። ብር ሰጥታታለች። የሚዋሽ ነገር አይደለም። አብረው ይሰሩ ነበር። የሚዋሽ ነገር አይደለም። መጨረሻ ተጋጩ።
አሁን እየከፈለች ነው። መክፈል ከጀመረች ምን ያህል እሱን ጠይቅ።
እሱን ጠይቃ እሱን ጠይቃ። አዎ፣ ሁለቴ ከፍያለሁ ቅድም ብላኛለች።
ሁለቴ ማለት በስንት ጊዜ ውስጥ ሁለቴ ከፈለች?
ከይቅርታ
እሺ። ቆይ ቆይ፣ እሺ እንስማት። Mute ነሽ፣ mute ነሽ።
ሀቢባ፣ አዳምጠሽ ነው የምትገቢው። በቃ መርዳትሽ ጥሩ ነው፣ ግን ከሁለት ጎን
ልነጋገር
ቆይ ቆይ ቆይ።
ገብቻለሁ።
ተናግሬ እወርዳለሁ። ሲፈቀድልኝ ተናግሬ እወርዳለሁ። ያንቺን
የሀቢባን ለማስጠንቀቅ ለምን አስፈለገ?
No፣ እሷ ነች እኮ አስገብኝና ሁለታችንም ሰው ይስማን እያልኳት በዚህ ሁሉ ቀን ስለምናት በወንድሜ ስልክ ላኩላት።
አላለችም። ውሸት ነው ዮኒ። ዛሬ ነው ቲክቶክ ከፍታ ፎቶዋን ስፖስተው ነው ዛሬ።
የከፈትሽው ቲክቶክ?
ሁሉም ሀቅ እኔ ጋር አለ።
አንድ ላይ ምስክር አለ።
ከኔ ጋር መነጋገር መብት የለሽም። ሲፈቀድልኝ አውጥቼ እወርዳለሁ። እኔ ሰው ቤት ገብቼ አላውቅም። ሀቁን
እኔ ቲክታኳን check አድርገዋል።
የመጣሁት
መቼ እንደከፈትሽው ማየት ይችላል። ጄሪ።
በእኔ ስም ቲክቶክ አሁን የከፈትኩት።
አድርገው።
Check አድርገዋል። መቼ ነው የከፈትሽው?
አሁን አንድ ቲክቶክ ነው።
ቢኒ።
አላስገባም ብሎ
ቆይ ቆይ፣ አይ ቆይ፣ እኔና ቆይ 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 እንዴ።
መሰለህ አንድ
ይኸውልህ፣ ቆይ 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 ኪያ፣ ይኸውልህ፣ ቆይ ቆይ፣ ዮኒ ዮኒ ዮኒ፣ ይኸውልህ፣ ይሄ እሱ አይደለም፣ ይሄ የጄሪ ነው። የሌላ የእሷ ዜሮ ሆኖ ከቅድም ጀምሮ በጄሪ እኔን እዛ ያኑሩኝ በነበሩት ነው የገባችው። ይሄ አይደለም።
ስለዚህ የላትማ account። ትክክል እኮ ናት ሀቢባ ያለችው።
እንጂ ቆይ ስማኝ፣ no፣ በወንድሜ ነው ያለችው፣ በወንድሜ ነው ያለችው። ስማ፣ በሰዎች በወንድሜ ነው።
እየሰደብሽው ነበረ። አንተ ሴታ ሴት፣ አንተ ምናምን እያልሽ እየተሳደብሽ comment ኡን block አረግሽው። አስገቢ፣ እውነት ካለሽ አስገቢ፣ እውነት ካለሽ አስገቢ፣ ባለጉዳዮቹ አለን እያለሽ ነበረ። ታዩ ከትላንት ወዲያ እነ ሳራ እየነገሩሽ ነበረ። ከዛ አበባ ትላካለሽ፣ ምልክት እንዲሆን አበባ ትላክ። በጣም ብዙ ጊዜ አበባ እየላክን በሰው ነው። Even አላውቀውም አበባ ምን እንደሆነ።
ማሬ፣ አንቺ ዛሬ ፎቶሽን ስለለጠፍኩት የመጣሽው ዛሬ ፎቶሽን እንደምለቅበት ቀን ስለሆነ ነው ሚዲያ ላይ የመጣሽው። ተደብቀሽ ነበር።
ጎጃ።
እናንተ አናወራም። Please, please፣ ከነሱ ጋር አውሪ። እኔ
አሁን ገባኝ። ለዚህ ነው እስካሁን ለምን አልወጣሽም ታዲያ?
እኔ ጋር አታውሪ።
አሁን የመጣሁት አንቺ ጨርሰሻል ብዬ ነው።
ቆይ።
አየህ፣ እስከ ዛሬ ለምን አልወጣሽም? ፎቶሽን ለጥፈዋለሁ ስትባይ ነው የመጣሽ።
እኮ ልናገር ዮኒ።
እስኪ ቆይ። ቆይ ሀቢባ፣ ቆይ አንዴ።
ቆይ ቆይ ቆይ፣ አንዴ አንዴ፣ አንቺ mute አድርጌ፣ ቆይ ቆይ፣ አንቺ mute አድርጌ፣ ቆይ ቆይ፣ አንቺ mute አድርጌ።
አሁን ጥሩ Point ሀቢባ መጣችልኝ።
ቆይ፣ አይ፣ አዎ፣ ሀቢባ እህታችንን ታውቂያታለሽ? እህታችንን ታውቂያታለሽ?
አላውቃትም።
የተጎዳችውን ታውቂያታለሽ?
ሚዲያ ላይ ቲክቶክ ላይ መታ ጉዳቷን ተናግራ ማስረጃ አቅርባ።
ስለዚህ እህታችንን ቀድመሽ አናግረሻት ነበረ?
አላናገርኳትም። ማናገርም አይጠበቅብኝም። ማስረጃዎች
ከሁለት ወገን ከቋቋይ ማስረጃ የምትፈልጊ ከሆነ ወንድሟን ፍርድ ቤት በነፃ እንደፈታው ማስረጃ አለ። ማስረጃውን እሱ ሰጥታሻለች።
አንተ ለእሷ የምትከራከር ካልሆነ እድሉ ከሰጠኝ
ለምን መሰለሽ፣ እኔ አሁን ያቺ ልጅም ትምጣ ብዬ እየጠየቅኩ ያለሁት ጉዳዩን
አይ እኔ ቢኒ side ያዝክ ነገር ነው የመሰለኝ።
ለምን መሰለህ side የሚይዘው?
እያየ ነው እኮ።
ይዛል በደንብ። ለሀቅ ነው የጠራኝ፣ ለሀቅ ነው የምናገረው።
ለሀቅ ከሆነ
የተበደለች፣ ብሯ የተበላው፣ ስንት ነገር የደረሰባት ይህችን ልጅ አምጥተህ ያዙ ልቀቁኝ ማስባል ትክክል አይደለም።
እኔ እነግርሃለሁ።
No, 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 ዮኒ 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 እሺ ምን ማለት ነው?
አይደለም እንዴ? ለምንድን ነው side ያዝከው? ምኑ ነው side የሚያስይዘው? ብሯ የተወሰደው ማን ነው? ብሯ የተወሰደው ማን ነው? ብሯ የተወሰደው እኮ ያቺ ልጅ ናት አይደል እንዴ?
ተወሰነላት።
ያልተከፈላት ያቺ ልጅ ናት። ወንድሟ መጥቶ ያስፈራራት ያቺ ልጅ ናት። ምን ተብሎ ነው side የሚያዘው እዚህ ጋር? Tell me one reason ለእሷ side የሚያዘው አንድ ምክንያት ንገረኝ።
ይኸውልህ እኔ ልጅቷን ብትመጣ የምጠይቃትን ነው የምጠይቃት።
አትመጣም ልጅቷ። እኔ አልፈቅድላትም እዚህ ጋር እንድትመጣ። አንድ ነገር ተናግሬ ልውረድ።
ለምን አትመጣም? አንቺ ጋር መምጣት ከቻለች አንቺ ጋር መምጣት ከቻለች ለምን እዚህ አትመጣም?
አልቀረጸም ስላለች በአይኔ ስላየው ነው ቪዲዮን፣ በአይኔ ቪዲዮን ስላየው ነው ወንድሟ በራሱ
አልቀመጥም። በጣም ነው የማዝነው። ብሯን መልሽ። ሌላ ነገር አይደለም። ብሯን መልሽ። ብሯን ወስደሻል።
እየከፈለች ነው፣ እየከፈለች ነው።
ብሩ አይደለም።
ሌላ ምንም ታሪክ የለም። ብሯን መልሽ።
Mute አድርጓት please። ማን የሸፈነው?
ምንም እኮ በህግ
እንዴ ልጅ ዛሬ ፎቶ ስለመጣ አይደል እንዴ ያዙን ልቀቁኝ የምትይው?
አለቀ እኮ።
እንዴ ግጥም አድርገሽ ሌባ ነው። አልሰማሽም። ሌባ ነሽ። ብሯን ስጫት።
በቅርብ ነው የከፈለችው።
ሌባ
በቅርብ ነው፣ በቅርብ ነው። 5,000 ብር እኛ ስንጫው ነው የሰጠችው።
ሌባ ሰው የሚባለው በህግ ፈርሞ አይፈረም የተቀበለውን ፈርሞ ሲሰጥ ነው ሌባ የሚባለው።
5,000 ብር በቅርብ ነው የሰጠችው። Even ቢኒ ቢኒ ስማኝ፣ even
ሌባ የሚባለው።
አንዴ ስለ ቪዲዮ ተናግሬ ልውረድ እባካችሁ።
ስለ ካሜራው
አንድ ጊዜ ስለ ቪዲዮ ላስረዳ። በአይኔ ስላየሁት
ቆይ ሀቢባ፣ አንቺ እስኪያልቅ መቆየት አለብሽ።
አልቆይም። ቪዲዮ የለም ላልሽው ሴት ሆነሽ አንዴ እድል ስጡኝ።
ያልከፈለ ሰው ያልሰጠ ሰው አመት ሙሉ ያፈጋ ሰው ሌባ ይባላል። አልሰጠሽም።
ውሳኔውን አሁን አሳይሃለሁ።
ቪዲዮ አልቀረጸም ላልሽው እባካችሁ
መቼ መቼ እንዳለቀ የሚለው አሳይሃለሁ።
መደማመጥ የለም።
Okay፣ ቪዲዮ አልቀረጸም ላልሽው ታሳይ።
አዎ ታሳይ።
ሀቢባ።
እሺ።
ቪዲዮውን
ቪዲዮ even እሷ ራሱ እጇ አለባት። ሌላ ቀርቶ ማለት ነው። ወንድሟ ነው የሚባለው፣ እሷ ራሱ እጇ አለባት።
Thank you። አንዴ አንቺ ሴት ሆነሽ ሴት ልጅ ኖሮሽ ራቁቷን ተቀርጻ አልተቀረጸችም አልሽ።
እኔ ታምኛለህ፣
ይሄን ደግሞ ፈጣሪ ያያል።
የአንድ mute አድርገው
ሀቢባ፣ አንድ ጊዜ ለአንቺ ልመልስልሽ። በመጀመሪያ ለአንቺ ልመልስልሽ።
እሺ።
አዳምጪኝ እስኪ አዳምጪኝ። ዛሬ ጨርሰሻል። የምትሰሪውን ሰርተሽ ጨርሰሻል።
ገና አልጨረስኩም። ወንድምሽን እስር ቤት ሳልወረውር አልጨረስኩም።
እንደሱ ያረግሽ ሀቁ ወጥቶ ወንድሜ እስር ቤት የገባ ቀን እሸልምሻለሁ።
አልጨረስኩም።
በዚህ ሁሉ ሰው መሀል
ወንድምሽ ብቻ አይደለም አንቺም ትገቢያለሽ። አንቺ ባልሽ እንዳለ የሌባ group group ኦችሽ ወንድምሽ
አንቺ ይኸውልሽ ያለብሽ ያለብሽ
ይቺ የሌባ group ናት።
ያስለቀሳቸውን ሴቶች ይዣቸው ሚዲያ ላይ እመጣለሁ። ወንድምሽ ቪዲዮ እየቀረጸ ያስለቀሳቸውን ሴቶች ይዣቸው እመጣለሁ።
የሌባ group ናት።
መንግስት ነፃ ሲያወጣ
የሌባ
ሀቁን ነው የምንናገረው። እንዴ ብሯ ሙሉ ያለው
ለምዳችኋል። ውይይት አታውቁም፣ ማዳመጥ
ሌባ የምትሸፍኑ ሌባን ይዛችሁ ሚዲያ ላይ cover ሆናችሁ የምትመጡ
ስናዳመጥሽማ ነበር የሚረባ ነገር አታወሪም።
ይወጣል።
ይሄ አይደለም።
አንቺ የሚተባበሩ
ኧረ ወደዛ ሄዶ
ደግመሽ መጠየቅ ትችያለሽ ስለ ቪዲዮ። አሁን አንቺ ይሄን የለመድሽው
ከሁለት ወገን ስሚ፣ አንቺ ስላወራሽ አይደለም።
ቪዲዮን በአይኔ በአይኔ ያየሁትን ቪዲዮ
ስለዚህ ቪዲዮውን ልጁ ሲቀርጽ አይተሻል? ልጁ ሲቀርጽ አይተሻል? ልጁ ሲቀርጽ አይተሻል?
ቤት ውስጥ አሁን ደግሞ በዚህ መጣችሁ። ቪዲዮ የለም ስትሉ ነበር። ቪዲዮን ያየ ሰው ሲመጣ፣ ቪዲዮ እጁ ላይ ያየ ሰው ሲመጣ እሱ ማን ቀረጸ?
No, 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 no።
ሌላ
ቆይ፣ ረጋ በይ፣ ረጋ በይ።
ያስፈራራው እሱ ነው።
ቆይ ቆይ ቆይ፣ ረጋ በይ እህት አለም ረጋ በይ። እኔ አላቅሽም፣ እኔ አላቅሽም። ረጋ በይ፣ ረጋ በይና እሺ፣ ልጁ ተፈቷል አልተፈታም?
ተፈቷል። ለምን እንደተፈታ ልንገርክ፣ በቂ ምስክር ስላልተገኘ። አሁን ደግሞ እኛ ሁለት ምስክሮችን፣ ጠንካራ ምስክሮችን አግኝተናል። እናስገባ።
በቂ ምስክር በቂ ምስክር።
ምስክር ነበር የታጣው።
ቆይ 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 ቆይ፣ ረጋ በይ።
በደንብ።
የሰነድ ማስረጃ ምስክር ይፈልጋል እንዴ? የሰነድ ማስረጃ ቪዲዮ ነው አይደለ እየተባለ ያለው? ማስረጃ ቪዲዮ ይፈልጋል።
አንዴ ተረጋጋ።
ግራ አታጋቢ ህዝቡን።
ቆይ፣ የሰው ማስረጃ
ጨርስን ያወራል።